ያለፈው፣ የአሁንና የወደፊት ትንቢት። እግዚአብሔር ነገሮችን ካለፈው፣ አሁን ባለውና ወደፊት በትንቢታዊ ማስተዋል እንዴት እንደሚገልጥ። ርዕስ፦ ያለፈውን፣ የአሁንና ወደፊት ትንቢት። እግዚአብሔር ነገሮችን ካለፈው፣ አሁን ባለውና ወደፊት በትንቢታዊ ማስተዋል እንዴት እንደሚገልጥ። እንኳን ወደዚህ ቻናል በደህና መጡ። እግዚአብሔር እንዴት ስላለፈውና ስለ ወደፊቱ በትንቢት እንዴት እንደሚናገር፣ እንቆቅልሽ እንደሚፈታ እናያለን። አንደኛው ትንቢት ምንድን ነው? ትንቢት ከእግዚአብሔር ዘንድ መለኮታዊ መገለጥን የመቀበል ችሎታ ነው። ራእይ 19:10 የኢየሱስ ምስክር የትንቢት መንፈስ ነውና። እግዚአብሔር በሦስት ጊዜ ገጽታዎች ይናገራል። ያለፈ፣ የተደበቀ እውነቶች እና መሰረቶች፣ ወደፊት ትንቢታዊ ዕጣ ፈንታና ወደፊት የሚመጡ ነገሮች። ሁለተኛ፣ ያለፈው ትንቢት የተደበቁ እውነቶችን መክፈት። መጽሐፍ ቅዱስ ምሳሌ ኤርምያስ 1:5 በማኅፀን ሳልሰራ አውቄሃለሁ። እግዚአብሔር የትውልድ እርግማንን፣ ያለፉትን ቃል ኪዳኖች ወይም ስለ ሰው ሕይወት የተደበቁ ምስጢሮችን ሊገልጥ ይችላል። ኢየሱስና ሳምራዊቷ ሴት ዮሐንስ 4:16 ኢየሱስ አምስት ባሎች ነበሩሽ በማለት ያለፈውን ትንቢት እዚህ ጋር እናያለን፣ እዚህ ጋር ገልጿል። ይህ ትንቢታዊ ማስተዋል ንስሐንና መነቃቃትን አመጣ። ያለፈውን ትንቢት እንዴት መቀበል እንደሚቻል፣ የተደበቁ ነገሮችን እንዲገልጥ መንፈስ ቅዱስን ጠይቅ። ዳንኤል 2:22 ጥልቅንና የተሰወረውን ይገልጣል። ያለፈውን ቁስል ከእግዚአብሔር መገለጥ ለመለየት ለማስተዋል ጸልዩ። የአሁን ትንቢት አሁን ምን እያለ ነው? አንደኛ ዜና 12:32 የይሳኮር ልጆች እስራኤል ማድረግ የሚገባውን ያውቁ ዘንድ ዘመኑን አስተውለው ነበር። የአሁን ትንቢት ሰዎችን በውሳኔዎች፣ በአገልግሎትና በመንፈሳዊ ውጊያዎች ለመምራት ይረዳል። የአሁን ትንቢት እንዴት መሄድ እንደሚችል፣ አንደኛ፣ በጸሎትና በጾም ቦታ ይቆዩ። ሁለተኛ፣ ለእይታዎች፣ ህልሞችና ግንዛቤዎች ንቁ ይሁኑ። ሶስተኛ፣ እግዚአብሔር የሚገልጠውን በጥበብና በፍቅር ተናገር። አራተኛ፣ የወደፊቱ ትንቢት የሚመጡትን ነገሮች መግለጥ። ኢሳይያስ 46:10 ፍጻሜውን ከመጀመሪያው አሰብኩ። የወደፊቱ ትንቢት ዕጣ ፈንታን፣ ማስጠንቀቂያዎችንና መለኮታዊ መመሪያዎችን ያሳያል። ወደፊት ትንቢት ምሳሌዎች የዮሴፍ ፊልም ዘፍጥረት 41 ከመምጣታቸው በፊት ለ7 ዓመታት ራብ አይቷል። ኢየሱስ ሞቱን ሲተነብይ ማቴዎስ 16:21 ስለ ራሱ ስቅለት ተንብዮአል። ለዮሐንስ የተሰጠ ራእይ የታሪክ የመጨረሻ ክስተቶች፣ የወደፊቱን ትንቢት እንዴት መያዝ እንደሚቻል። ትንቢትን ሁሉ ፈትኑ፣ አንደኛ ዮሐንስ 4:1። መንፈስ ሁሉ ከእግዚአብሔር አይደለም። ሌላው ጻፈው። ዕንባቆም 2:2 አንዳንድ ትንቢቶች ለመገለጥ ወይንም ለመጨበጥ ዓመታት ይወስዳሉ። ወደ ትንቢት ጸልዩ። አንዳንድ ትንቢቶች ተግባርና መንፈሳዊ ጦርነትን ይጠይቃሉና በተነገሩ ወይም በተገለጡ ትንቢቶች ላይ ጸልይባቸው። አምስተኛ፣ የነቃ ጸሎት፣ ትንቢታዊ ማስተዋል። አባት ሆይ፣ በኢየሱስ ስም ስለ ያለፈው፣ አሁን ስላለውና ስለሚመጣው ነገር የምትገልጠውን ለማየት መንፈሳዊ ዓይኖቼን ክፈት። የወንድሞቼ የእህቶቼ ይህን ቻናል የሚከታተሉት ሁሉ በኢየሱስ ስም መንፈሳዊ ዓይኖቻቸው ይከፈት። በትንቢት እንዲሄድ፣ በትንቢት እንዲሄዱ ማስተዋልን፣ ጥበብና ግልጽነትን ስጠኝ፣ ስጣቸው። በመንፈስ ልመራ፣ በመንፈስ ይመሩ እንጂ እንዳልታለል እርዳኝ፣ እርዳን። በኢየሱስ ስም አሜን። ይህን ትምህርት ከተቀበሉ በአስተያየቶቹ ውስጥ አሜን ብለው ይጻፉ። Subscribe ያድርጉና ሌሎች አካፍሉ። ትንቢቱ በሕይወቶ ውስጥ ይፍሰስ። አመሰግናለሁ።